መንግስት ባለፉት 3 አስርት ዓመታት መከላከልን ማዕከል በማድረግ የጤና አገልግሎቶችን ለህብረተሰቡ ተደራሽ ለማድረግ ሰፊ ጥረቶችን ቢያደርግም የተገልጋዩን ፍላጎት ማሟላት እንዳልተቻለ መረጃዎች ያመላክታሉ። ለዚህም የግሉ ዘርፍ ሚናው የጎላ ነው። በዶክተር አሸብር አዘዘና ቤተሰቦቹ የተገነባውና በ2000 ካሬ ላይ ያረፈው የመጀመሪያ ደረጃ ሆስፒታል ከዞን እስከ ፌዴራል ያሉ ባለድርሻ አካላት በተገኙበት ነው የምረቃ ስነስርዓቱ የተከናወነው። በምረቃ መርሃ ግብሩ ላይ የተገኙት የኢፌዴሪ ጤና ጥበቃ ሚኒስቴር ክሊኒካል አገልግሎት ዋና ዳይሬክተርና የኢፌዴሪ ጤና ጥበቃ ሚኒስቴር ሚኒስትር ተወካይ ዶክተር ሀባስ ሀሰን በባለሀብቱ የተገነባው ሆስፒታል በጤናው ዘርፍ የሚስተዋሉ ክፍተቶችን በመሙላት ረገድ አስተዋጽኦው የጎላ በመሆኑ ሚኒስቴር መስሪያ ቤቱ ለእነዚህና መሰል ተቋማት አስፈላጊውን ድጋፍ እንደሚያደርግ አስረድተዋል።
ሆስፒታሉ ለማህበረሰቡ ዘመኑ ባፈራቸው ዘመናዊ የቴክኖሎጂ ውጤቶች በመታገዝ ከፍተኛ ሕክምና አገልግሎቶችን በመስጠት የተለያዩ የማህበረሰብ አገልግሎቶች በመስጠት የሚኖረው ሚና በጣም ከፍተኛ ነው። የጤና ሚኒስቴርም አስፈላጊውን ድጋፍ ለማድረግ ቁርጠኛ መሆኑን እገልጻለሁ።
በከተማው ከዚህ ቀደም በጤናው ዘርፍ ህብረተሰቡን ተጠቃሚ የሚያደርጉ ተግባራት ላይ ተሰማርተው የነበሩት የእንያት የመጀመሪያ ደረጃ ሆስፒታል ባለቤት ዶክተር አሸብር አዘዘ ህብረተሰቡን የበለጠ ተደራሽ ለማድረግና የተሻለ አገልግሎት ለመስጠት መዘጋጀታቸውን ተናግረዋል።
ክሊኒክም ሆኖ ይመጡ የነበሩት ተገልጋዮች ቁጥራቸው የላቀና የሚጠይቋቸው ወይም የሚጠበቅብን አገልግሎት በጣም ውስብስብ ከመሆኑ የተነሳ ይህንን ችግር ለመቅረፍ ሩቅ መጓዝ አስገዳጅ ነበር ለተገልጋዮቻችን። ያንን ለማስታረቅ የሚያስችል ብቸኛው አማራጭ ሆስፒታል እዚሁ መመስረት ስለነበረ ያንን ራዕይ በመሰነቅ የሌሉ ተጨማሪ አገልግሎቶችን በመያዝና በስፔሻሊስት በሰብ ስፔሻሊስቶች የተደራጀ የመጨረሻ ዝግጅቱን አጠናቆ ምረቃ እያከናወንን እንገኛለን በዛሬው ቀን።
በደቡብ ክልል ወደ 800 የሚጠጉ የተለያዩ ደረጃ ያላቸው የሕክምና አገልግሎት የሚሰጡ የጤና ተቋማት እንደሚገኙ አስታውሰው በዚህ ውስጥ የሚገኙ የግሉ የጤናው ዘርፍ አካላት ለሴክተሩ ያላቸውን አስተዋጽኦ ያብራሩት የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ ናፍቆት ብርሃኑ ናቸው።
ህብረተሰቡ የሚፈልገውን አማራጭ ሕክምና እውን ከማድረግ ባሻገር የህብረተሰቡን የጤና ችግር ሳይወሳሰብ መፍትሄ ለመስጠትና ካልተጠበቀ ስቃይና ሞት በመታደግ ህብረተሰቡ ለሴክተሩ ያለው አመኔታ እንዲጨምር ምንም ጥርጥር የለውም።
በምረቃ መርሃ ግብሩ ላይ የተገኙት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በዞኑ የመጀመሪያ የግል ሆስፒታልን እውን ያደረጉትን የሆስፒታሉን ባለቤትና የአካባቢውን ህብረተሰብ እንኳን ደስ ያላችሁ በማለት ከጊዜ ወደ ጊዜ በፍጥነት እያደገ የመጣውን የህብረተሰቡን የዘርፉን አገልግሎት ፍላጎት መንግስት ብቻውን በሚያደርገው ጥረት ማሳካት ስለማይቻል የግሉ ዘርፍ ድጋፍ ግድ እንደሚልና በግሉ ዘርፍ በተሰማሩ የጤና ተቋማት ላይ የሚስተዋሉ ጉድለቶችን አርሞ መስራት እንደሚገባ ገልጸዋል።
የሕዝባችን የመክፈል አቅምን በሚፈታተን ደረጃ የሕክምና አገልግሎት ዋጋ መጫን፣ የአገልግሎት ጊዜ ያለፈባቸው የሕክምና መድኃኒቶች ሽያጭ፣ ከፈቃድ ውጪ የሚሰጥ የሕክምና አገልግሎቶች፣ ደረጃውን በማይመጥኑ የተቋም ቁመናዎች የጤና አገልግሎት ለመስጠት መሞከር የሚስተዋሉ በመሆኑ ከዘርፉ የስነ ምግባር መርህና ከሕዝብ አገልጋይነት መንፈስ በመነሳት የተቋሙ ባለቤቶች እነዚህ ችግሮችን ማረምና ማድረቅ እንዳለባቸው በዚህ አጋጣሚ ማሳሰብ እወዳለሁ።